ቢስሚላህ ራህማን ራሂም። ይህ ግጥም ላላገቡ እህቶች ግጥሙ ምንድን ነው የሚለው? إذا خطب الغني بنات قومي رقصن من المسرة والبشارة وإن جاء الفقير ولو تقيا ذهبنا إلى صلاة الاستخارة። አጭር ግጥም ነው ግን ትክክል እውነት ነው የተናገረው። إذا خطب الغني بنات قومي ይላል። ሀብታሙ የወገኖቼን ሴቶች ካጨ ረቀስነ ይደንሳሉ من المسرة والبشارة ከደስታና በዚህ ነገር ከመበሰራቸው የተነሳ ቆመው ይደንሳሉ። ቆማ ደነሰች ማለት በቃ እሺ ብላለች፣ ደስ ብሏታል ማለት ነው። ምንም አይነት ማንገራገር የሚባል ነገር የለም። وإن جاء الفقير ولو تقيا፣ وإن جاء الفقير ድሃው ከመጣ ያጫት ድሃ ከሆነ ولو تقيا አላህ የሚፈራም ሰው ቢሆን ذهبنا إلى صلاة الاستخارة صلاة الاستخارة እንስገድ ብለው ይሄዳሉ ማለት ነው። صلاة الاستخارة የሚያስታውሱት አሁን ነው። صلاة الاستخارة የሚያስታውሱት ዱንያ የሌለው ሲመጣላቸው ነው። ሀብታሙማ ከመጣ ስለ ሰላቱም አይጠየቅም፣ ስለ ዲኑም አይጠየቅም። ይህ ነው ኸይር ብሎ ማለት ተደርጎ ይጨበጨብለታል። ነቢዩ ሰለላሁ ዐለይሂ ወሰለም እኛን ከእሳት አስፈራሩን እንጂ በድህነት አላስፈራሩም። በል እንደውም ብለዋል መልፈቅረ አኽሻ አለይኩም ብለዋል። ድህነትን አልፈራላችሁም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ዱንያ ነው ምፈራላችሁ ብለዋል። ድህነት እኮ ምንም ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ተርበው ረሃብ ሲያቃጥላቸው ድንጋይ ያስሩ ነበር ሆዳቸው ላይ። በል ተርበውም ረሃብ ከቤታቸው ያስወጣቸው ነበር። ለዚህም ድህነት ያን ያክል ቀምሰው ድህነት እኮ ለእናንተ አልፈራላችሁም፣ ከአላህ ያርቃችኋል፣ ለእሳት ይዳርጋችኋል ብዬ የምፈራው ነገር ቢኖር ዱንያ ነው ይሉ ነበር። ሴቶችም አማኝ የሆኑ ሴቶችም ሲያስፈራሩ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ያ ማዕሸረ ኒሳ አሉ፣ እናንተ ሴቶች አሉ ተሰደቅነ ወአክሲርነ አልእስትግፋር፣ ሰደቃ አብዙ፣ እስትግፋርን አብዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሴቶች። ፈኢኒ ረአይቱኩነ አክሰረ አህሊ ናር፣ እኔ ከእሳት ባልተቤቶች ብዙዎች እናንተ ሴቶች ሆናችሁ ተመልክቻለሁ። ስለዚህ አብዙ፣ ሰደቃ አብዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጣም የሚያሳዝነው ግን ጭራሽ ነቢዩ ሰለላሁ ዐለይሂ ወሰለም በባለ ሀብት አደራ የተባለች ይመስላታል። አንዳንድ እህቶች አፏን ከፍታ እኔ አላገባም፣ እኔ ዲኑን አጥብቆ የያዘ ሰለፊ ሱኒ የምትሉትን አያገባም ትላለች። እኔ የምፈልገው ሌላ ነው ትላለች። እንደ ራሷ እድለቢስ ነው የምትፈልገው። ወደ አላህ ስብሓንሁ ወተዓላ የሚያስጠጋትን አትፈልግም። በዳይ፣ አታላይ፣ ወንጀለኛ፣ አመፀኛውን ትወዳለች። ላኢላሃ ኢለላህ። አንቺ ትዳርሽ ለአንዴና ለመጨረሻ ጊዜ ወይንም አንዴ አብዛኛውም ጊዜ አንዴ ብቻ የምታገኙ የሆነ ምርጫሽና እድልሽ ነው። ይህን እድልሽ አላህ በመረጠልሽ ነገር ላይና አላህ ስብሓንሁ ወተዓላ በወደደው መልኩ ካላደረግሽው፣ ይህንን ችላ ካልሽ አላህ ስብሓንሁ ወተዓላ ካንቺ ጋር ከጎንሽ ላይሆን ይችላል። ትዳርሽ ላይ ላይወፍቅሽ ይችላል። ምክንያቱም ትዳርሽ ላይ የአላህ ምርጫ ስላላደረግሽ ማለት ነው። ለጊዜው እኮ ሞትኩልሽ፣ ተሰበርኩልሽ፣ አበድኩኝ፣ ሆንኩኝ ሊልሽ ይችላል። ግን ከጊዜ በኋላ ወደ ቤቱ ካስገባሽና ከጊዜ በኋላ አንቺ ሴት ሳትሆኚ እሱ ዘንድ አንቺ አገልጋይ ነሽ። እሱ ዘንድ ሴት ብሎ ማለት እነዛ ጎዳና ላይ የሚያያቸው እርቃናቸው የሚሄዱ ሴቶች ናቸው እሱ ዘንድ ሴቶች ብሎ ማለት። አንቺማ ሴትነትሽ አልፎሻል፣ ሴትነት አልፎሻል፣ እንደ አገልጋይ ነው የሚያይሽ። አንድ ነገር ከጎደለ ወዮልሽ። ግን የመጀመሪያ ምርጫሽ ለአላህ ስብሓንሁ ወተዓላ ብታደርጊ ኖሮ ድሃም ቢሆን የአላህ ዲን ያለው ምርጫሽ ብታድርጊ ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም እንደመከሩሽ አላህ ስብሓነሁ ወተዓላ ትዳርሽ ላይ ይወፍቅሽ ነበር። አላህ ስብሓነሁ ወተዓላ ትዳራችሁን ወደ ጀነት የምትቃረቡበት ባደረገልሽ ነበር። እድለቢሱ ሚስቱን ይዞ ወደ ሲኒማ ወደ ሙዚቃ ቤት እየጎተተ ይሄዳል። ልጆቹንም ጨምሮ የተወሰኑ ልጆች እሱ ይይዛል፣ የተወሰኑ ልጆች እሷ ትይዛለች። ወዴት ነው ጉዞ? ወደ ሙዚቃ ቤት፣ ወደ ፊልም ቤት፣ ወደ ሲኒማ። ሌሎች ደግሞ አሉ የአላህ ባሮች። የተወሰኑ ልጆች እሷ ትይዛለች፣ ተሸፋፍናለች። የተወሰኑ ልጆች እሱ ይይዛል። ጉዞ ወዴት ነው? ወደ መስጂድ። ምን አለ መስጂድ? ሙሐደራ አለ፣ ዳዕዋ አለ፣ ደርስ አለ። ላኢላሃ ኢለላህ። ሴቶች ጋር ትገባለች፣ ወንዶች ጋር ይገባል። በዒባዳ እረፊ፣ ቁርአን ቅሪ፣ ይህን ስራ አቆዩ፣ ይህን ቦታ ሐፍዢ፣ ልብስ በሚቀጥለው ሳምንት ታጥቢያለሽ፣ ሰሞኑ ይህን ደርስሽ ጨርሺ፣ ተነሺ፣ ዊትር ስገጂ፣ ዱሓ እንዳያመልጥሽ፣ ሰላት በጊዜው ስገጂ አደራ የሚልሽ፣ ሰው ማማት ስትጀምሪ አላህን ፍሪ፣ ሐሰናትሽን ለሰዎች አታከፋፊ ብሎ የሚያስፈራራሽ፣ ከቤተሰቦች ብትጣይ አላህን ፍሪ፣ ዝምድናሽን አትቁረጪ የሚልሽ፣ የእናትሽን ሐቅ አደራ የአባትሽን ሐቅ አደራ ብሎ የሚመክርሽ፣ አንድ ነገር ለማድረግ ስትፈልጊ ይህ እኮ አይቻልም፣ አላህ እኮ እንደዚህ ብለዋል፣ ይህ እኮ አይቻልም፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ዑለሞች እንደዚህ ብለዋል፣ እኛ በሸሪዓ ነው የምንተዳደረው ብሎ የሚመክርሽ፣ ይህ እኮ ወላሂ የዱንያ ጀነት ውስጥ ነሽ እንደዚህ አይነቱ ከወፈቀሽ ማለት ነው። ግን ምን ነክቶሽ ነው? ማን መክሮሽ ነው? ማን አታሎሽ ነው? እንደዚህ አይነቱን የአላህ ስብሓነሁ ወተዓላ ስጦታ እንደምንም ብለሽ ነፍስያሽን አሸፍነሽ ነፍስያሽን አሸንፈሽ በአላህ ስብሓነሁ ወተዓላ አምነሽ ተማምነሽ ለአላህ ብለሽ እንደዚህ አይነቱን ብትቀበይ፣ እነዛን ደግሞ ለአላህ ብለሽ የአላህን ዲን እንደጠሉ የአላህን ዲን እንደራቁ ለአላህ ብለሽ ብትርቂያቸውና ብትጠያቸው ምን ያክል ታድለሽ ነበር። ለዚህ እኮ ነው አይወፈቁም። በልባቸው ኸይር ያለ የኸይር ፍላጎት ያለ፣ እኔ መስጂድ በጀማዓ ሄዶ የሚሰግድ ባል ነው የምፈልገው አሉ እንደዚህ የሚሉ እህቶች። እኔ የምፈልገው ፈጅር በጨለማ ተነስቶ እኔን ቀስቅሶኝ መብራት አብርቶ ወደ መስጂድ ግቢ ከፍቶ ወደ መስጂድ ሄዶ በጨለማ የሚሰግድ ጀግና ነው የምፈልገው። እኔ ኢማን ያለው ዲኑ ጠንካራ የሆነ ባል ነው የምፈልገው ብለው ከውስጥ ከልባቸው እምነታቸውና ምኞታቸው ይህ የሆነ እህቶች አላህ Subhanahu Wa Ta'ala ይወፍቃቸዋል። ምክንያቱም አላህ Subhanahu Wa Ta'ala ይላል يعلم الله في قلوبكم خيرا يؤتكم خيرا። አላህ Subhanahu Wa Ta'ala በልቦቻችሁ ላይ ኸይርን ካወቀ ኸይር ይሰጣችኋል። አላህ እንዳለው والذين جاهدوا فينا لنهدينهم سبلنا፣ እነዚያ በእኛ መንገድ የታገሉት መንገዶቻችንን እንመራቸዋለን እንዳለው አላህ Subhanahu Wa Ta'ala። እድለቢሷ ይህ ጥሩ ምኞት ይህ ጥሩ ዓላማ በልቧ ሳይኖር ይቀርና አትወፈቅም። ይህ ያሰበችው ሸረኛ አመፀኛ የሆነ ባል እንኳ ሳታገኘውና ሳይገጥምላት ይቀራል ማለት ነው። አንዴ ፌስቡክ ላይ፣ አንዴ ዋትሳፕ ላይ፣ አንዴ ትዊተር ላይ profile ሏ እየቀያየረች፣ አንዳንዴም ተቀባብታ፣ አንዳንዴም ጸጉሯ ለቃ፣ አንዳንዴም ሂጃብ ቀይራ፣ በተለያየ አይነት ተነስታ በዚህም በዛም ትሞክራለች። የለም፣ ተቆላልፈዋል፣ መንገዱ የለም። ለምን? ስጦታው ከአላህ ነዋ። አላህን አምጻ ሳይሆን የምታገኘው ይህን ኒዕማ አላህ Subhanahu Wa Ta'ala ታዛ ነው። ሁሉም ነገር ከአላህ ነው። ደግሞም እህቶች ልትረዱት የሚገባ ነገር፣ ልታውቁት የሚገባ ነገር፣ ሴት ልጅ ለሚስትነት የሚፈልግ ወንድ በፌስቡክ አይደለም የሚመጣው፣ ወይንም በዋትሳፕ አይደለም የሚገኘው፣ ወይ በቴሌግራም ወይ በትዊተርም አይደለም። ሴት ለሚስትነት የወደፊት ለልጆቹ እናት ልትሆን ለቤተሰብ የሚፈልግ ወንድ በቀጥታ ይመጣል።
በቀጥታ በቤተሰብ በኩል ይመጣል። በፌስቡክማ ሴቶችን የሚፈላለጉ ወንዶች ዓላማቸው የታወቀ ነው። ብዙም ጊዜ ዓላማ የሚያደርጉት፣ ብዙም ጊዜ አይናቸው ላይ የሚሰቅሉት ነገር ቢኖር ምንድነው? ገንዘብ ካላት ነው። ሌላ ጥቅም ፍለጋ ነው። ያንን ነገር እሱ ጥቅም ለራሱ ጥቅም አድርጎ የሚያየውን ነገር፣ የሚያስበውን ነገር ስላገኘባት ነው እንጂ አያገባትም ከነጭራሹ። ለሱ ሚስት እንደማትሆነው አረጋግጦ ያውቃል። ስለዚህም ብዙ ነገሮች ተከስተዋል። ብዙ ማስረጃ መጥቀስ ይቻላል። ብዙ ወንዶች አሉ። አለኝ ትለዋለች፣ ቤት አለኝ፣ እንደውም መኪና አለኝ፣ የጨረቃ ነው እንጂ ቤት አለኝ ትላለች። ምንም የላትም ግን ዜሮ ነች። ወይ የቤተሰብ ቤት ነው አለኝ የምትለው። ያገባታል። ከጊዜ በኋላ የት አለ ሲላት እንዲህ በዚህ ትለዋለች። ሲፈታትና ሲለያዩ ይታያል ማለት ነው። አረ ምን ነካ እናንተ እኮ ገና ሙሽሮች ናችሁ ሲባሉ አይ መስፈርት አድርጌባት ነበር፣ ዋሽታኛለች፣ ውሸታም ነች፣ ክህደተኛ ነች፣ እቺ ለትዳር አትሆንም ብሎ እየዘለፋት ይፈታታል። ሌላው ደግሞ ሴቶች ልታውቁት የሚገባ ነገር፣ ትኩረት ልትሰጡት የሚገባ ነገር ቢኖር ስታገቡ፣ ትዳር ስትይዙ አንድ ወንድ ልጅ ብቻ አይደለም የምታገቡት። እሱን ስለሱ ብቻ አታስቡ። ከዛ በኋላ የሚመጡ ልጆች፣ ወንድ ልጆች ሴቶችም አላህ ስብሓንሁ ወተዓላ ልጆች ከሰጣችሁ በማን ፍላጎት ነው የምታሳድጊያቸው? በአባታቸው ፍላጎት ነው ወይ በአንቺ ፍላጎት ነው? አላህ እንደሚፈልገው ነው ወይ በእናንተ ስሜት ነው የምታሳድጓቸው? የምትከስሪው ነገር ብዙ ነው። ብዙ ነገር ትከስሪያለሽ። የልጆችሽን ህይወት፣ የራስሽን ህይወት አክስረሽ ልጆችሽንም አላህ ስብሓንሁ ወተዓላ ከነሱ የሚፈልገውን ህይወት እንዲከስሩ እያደረግሻቸው ነው ማለት ነው።